በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህች የነጻች የጎላች የተዋህዶ እምነታችን በቅዱሳት መጻሕፍት በልዩ ልዩ ምሳሌ እንደተጠቀሰች ቅድስት ቤተክርስቲያናችን የምታስተምረውን ትምህርት እኛም እንደ እግዚአብሔር ፈቃድ ምንጭ ጠቅሰን ወደ እናንተ እስከዛሬ ያደረስናቸው በርካታ መርሃ ግብሮች እንዳሉ ይህንን መርሃ ግብር በእውነት በአጽንኦት ከምትከታተሉት የተሰወረ አይደለም። ይህንኑ አጽንተን ነው ለዛሬም እንደሱ እንደ አምላካችን ፈቃድ ሃይማኖት ምግበ ነፍስ ናት፣ የጥበብ ምንጭ ናት፣ የደግ ሥራ ሁሉ መሰረት ናት፣ የጦር መሳሪያ ናት፣ የማዕዘን ድንጋይ ነው፣ እንዲሁም የሕይወት መንገድ ናት ብለን በተለያዩ ጊዜያት ይህንኑ እንዳነሳ ነው። ለዛሬ ደግሞ ይህች ሁላችንም እግዚአብሔር አምላካችን እንድንኖርባት የሰጠን የተዋህዶ እምነታችን የዘላለም ሕይወት ናት በሚለው ርዕሰ ጉዳይ ላይ መነጋገራችን እንቀጥላለን። የምትከታተሉት መርሃ ግብራችን በማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ከተለያዩ በእውነት እግዚአብሔር አምላካችን ከሰጠን በቅርባችን ካሉ ምንጮች እየጠቀስን የምንከታተለው መንፈሳዊ የዩቱብ አገልግሎታችን ነው። ይህችን ዕለት በቸርነትና በደግነቱ ባርኮ ቀድሶ በዚህ መልኩ ተገናኝተን ሰማይና ምድር ሲያልፍ የማያልፈው ቃሉን የተዋህዶ ቤተክርስቲያናችን አስተምሮን በተመለከተ የምንከታተለውን እንድናደምጥ ጊዜውን ባርኮ ቀድሶ የሰጠን ከምንም ነገር በላይ ለሱ ምስጋና የሚገባው አምላካችን ነውና ክብርና ምስጋና ለገናና ስሙ ይሁንልን። ንጽሕተ ንጹሐን ቅድስተ ቅዱሳን የሁላችን እናት የሁላችን እመቤት አንዳችም ነውር የሌለባት አዛኝት እናቱም የእናትነት ፍቅሯ ቃል ኪዳኗ ጠብቆናልና ስሟ የከበረ የተመሰገነ ይሁን። እንግዲህ ለዛሬም ቅዱሳንን ያጸና አጽንቶም ለተጋድሎ ያበቃ ከዚያም ባለፈ ደግሞ ለሱ ሲሉ ያን ሁሉ መከራና ያን ሁሉ ድካም ተቀብለው ዋጋ ያገኙትን ለእኛም በቃል ኪዳናቸው እንድንታመን የሰጠንን እነዚህን ሁሉ አጋዥ አድርገን ነው ይህችን ኖረንባት እንጸድቅባት ዘንድ የሰጠንን ሁላችንም ጠጋ ብለን እንድናውቃት፣ እንድንመረምራት፣ እንድንኖርባት፣ ለሌላውም እንድናስተምራት አንዳችም እንከን የማናወጣላት የተዋህዶ እምነታችንን እንግዲህ መማማራችን እንቀጥላለንና አሁንም አምላካችን ሚስጥሩ እንዲገልጽልን ለደጋጎቹ የተገለጸውን ሚስጥር ለእኛም ገልጾልን በዚች እምነት ስንኖር ልናውቀው ከሚገባው ትምህርቶቻችን አንዱ የዘላለም ሕይወት መሆኗን የምንማርበትን እንዲናደምጣለን። ሃይማኖት ምን ጥቅም ይሰጠናል? ሃይማኖታችንን በመያዛችን ሃይማኖት ከሌለው ሕዝብ ምን የተለየ ጥቅም እናገኛለን? የሚያምን ሰው ከማያምነው የሚሻለው በምንድን ነው? ሃይማኖት እግዚአብሔርን የምናገኝበት መንገድ ብቻ ሳይሆን ሃይማኖት ራሱ እግዚአብሔር ነው። እግዚአብሔር ሕይወት ነው፣ ብርሃን ነው። በመሆኑም ሃይማኖት በቅዱሳት መጻሕፍት በልዩ ልዩ ምሳሌ ተመስሎ እናገኘዋለን። እንግዲህ ከዚህም ቀደም እንዳየነው ሁሉ ለዛሬም ሃይማኖት በቅዱሳት መጻሕፍት ውስጥ ከምትገለጥባት ጉዳዮች አንዱ የዘላለም ሕይወት ናት የሚለውን ነው እንዲህ ሰፋ አድርገን ለማየት የምንሞክረው። የጸና፣ የቀና፣ የጎላ፣ የተረዳ እውነተኛ ሃይማኖት ወደ እግዚአብሔር የሚያደርስ መንገድ ብቻ ሳይሆን ራሱ ሕይወት ነው። የሞተውን እንኳ የሚያስነሳ፣ ሕይወት የሚሰጥ፣ ሕያው የሚያደርግ፣ ሕያው እግዚአብሔር እንደ እግዚአብሔርነቱ የሚመለክበት፣ የሚከብርበት፣ የሚመሰገንበት እውነተኛ ሃይማኖት ሕይወት ነው። የቀና ሃይማኖት የዘላለም ሕይወት፣ የማይጠፋ ዘመን የማይሽረው ሕይወት ነው። በዚህ ጊዜ ያልፋል፣ በዚህ ጊዜ ይለወጣል፣ በዚህ ጊዜ ሞት ያስቀረዋል የማይባል ሕይወት ነው። የቀና ሃይማኖት የሌለው ሰው የቆመ ይመስለዋል። ይንቀሳቀሳል፣ ይሄዳል፣ ይወጣል፣ ይወርዳል፣ ብዙ ስራ ሊሰራ ይችላል። ግን በቁሙ የሞተ ተንቀሳቃሽ ሬሳ ነው። በኤሌክትሪክ ኃይል እንደሚንቀሳቀስ ሕይወት የሌለው አሻንጉሊትን ይመስላል። እግዚአብሔር የሚወደው አባቶቻችን ሐዋርያት ያስተማሩት፣ ነቢያት የሰበኩት፣ ሰማዕታት የሞቱለት፣ ቅዱሳን የተጋደሉለት ሕይወት የሆነው እውነተኛው ሃይማኖት በልቡ ውስጥ የሌለውን ሰው ሲንቀሳቀስ ብናየው በሕይወት ያለ አይምሰለን። ያንን ሰው ከዚህ ዓለም በኋላ ዳግም ሞት ነው የሚከተለው። እውነተኛ ሃይማኖት የያዘን ሰው ደግሞ ብናይ በዚህ ዓለም ካለ ሀብት ድሃ ቢሆን፣ በዚህ ዓለም ካለው ጤንነቱ ጎዶሎ ቢሆን፣ የጤንነት ድሃ ቢሆን፣ የዕድሜ ድሃ ቢሆን፣ ባጭሩ ቢቀጭ በእኛ አነጋገር፣ እርሱ ግን ሕያው ነው፣ ጤነኛ ነው፣ ሀብታም ነው። በዓለም ላይ ያለ ጥቂት ሀብታሞች ቢኖሩ ከእነርሱ መካከል አንዱ እርሱ ነው ማለት ነው። ምክንያቱም ሰማይና ምድር ዋጋው የማይሆኑለትን ሀብተ ሃይማኖት በውስጡ ይዟልና። ይህ ሰው የእግዚአብሔር ግምጃ ቤት ነው። እያንዳንዳችን የእግዚአብሔር ግምጃ ቤቶች ነን።
የእግዚአብሔር ሳጥን ነን። በሳጥን የከበሩ የማዕድን ድንጋዮች፣ ወርቅ፣ ዕንቁ፣ አልማዝ እንዲሁም ብር፣ የከበረ ሰነድ ይቀመጥበታል። ይህ ሁሉ ሀብት በሳጥን ውስጥ የሚቀመጠው በቀላሉ እንዳይሰረቅ ነው። እግዚአብሔርም በእያንዳንዳችን የልቦና ሳጥን ውስጥ ከሰማይና ከምድር የከበረ ወደር የማይገኝለት ትልቁን ሀብት አስቀምጧል። እርሱም ሃይማኖት ነው። ስለ ሃይማኖት በምን ቋንቋ መናገር ይቻላል? ከዚህ በላይ ምን ተብሎ መናገር ይቻላል? አይቻልም። እንደ ወርቅ የሚያብለጨልጭ ወይም እንደ አልማዝ የሚብረቀረቅ የምንጨብጠው ቢሆን ኖሮ እጅግ በጣም እንጠነቀቅለትና እንሳሳለት ነበር። ምን ያደርጋል፣ ረቂቅ ነው፣ አይጨበጥም፣ አይዳሰስም፣ ቀለም የለውም። በምላሳችን አንቀምሰውም፣ በአፍንጫችን አላሸተትነውም፣ በእጃችን አልዳሰስነውም። በልቦናችን ግን እናምነዋለን፣ እንዳስሰዋለን፣ እንጨብጠዋለን። ልባችን ሲረካ፣ ሕሊናችን ደስ ሲለው፣ ሰላም ሲያገኝ፣ እረፍት ሲያገኝ ለሕሊናችን ተጨባጭ ነው። ለስጋዊ እጃችን፣ ዓይናችን፣ እግራችን፣ ምላሳችን ተጨባጭ አይደለም። እንደ ብርቱካን አይቀመስም፣ እንደ ቀለበት በጣት አይጠለቅም፣ እንደ ሐብል ባንገት አይደረግም፣ አይታይም። በልብ ሳጥን ውስጥ የሚቀመጥ ነው፣ ክቡር የከበረ ነገር ስለሆነ። ታዲያ ይህን ሌባ እንዳይሰርቀው መጠበቅ አለብን። ምክንያቱም ሃይማኖት ከሕያው እግዚአብሔር የተገኘ ስለሆነ በራሱ ሕይወት ነው። ያመነበትንና የታመነበትን ለዘላለም ሕያው የሚያደርግ ነው። ይህንንም በቅዱሳት መጻሕፍት እናረጋግጣለን። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። ዮሐንስ ምዕራፍ 6። እውነት እውነት እላችኋለሁ አለ መድኃኒታችን ኢየሱስ ክርስቶስ። ተናግሮ የማያስቀር ምሎ የማይከዳ እግዚአብሔር ወልድ ይክበር ይመስገንና እኛ እንዳንጠራጠር እውነት እውነት እላችኋለሁ ብሎ ተናገረ። እውነት ማለት እግዚአብሔር ማለት ነው። አማኑኤል ብሎ እንደ መማል ያለ ነው። በራሴ ምያለሁ ብሎ እንደተናገረ ዳዊትን እንዳልዋሸው አንድ ጊዜ በቅዱስነት የማልኩ አለ መዝሙር 88። ለምን? ከእርሱ ቅዱስነት በላይ ሌላ የለምና። እግዚአብሔር በራሱ ይምላል። አማኑኤል ብዬ በራሴ ማልኩም ይላል በሰኔ ጎልጎታ። አሁንም እውነት እውነት እላችኋለሁ ብሎ በእኔ የሚያምን የዘላለም ሕይወት አለው አለን መድኃኔዓለም። ሃይማኖት ማለት በክርስቶስ ማመን፣ በአብ በወልድ በመንፈስ ቅዱስ ማመን፣ ከሦስቱ አካላት በአንዱ አካል ወልድ ሰው ሆኖ ባደረገው የማዳን ሥራ፣ የቤዛነት ሥራ ማመን፣ ሳይጠራጠሩ፣ ሳይከራከሩ፣ ሳይከፍሉ፣ ሳይቀንሱ፣ ሳይጨምሩ፣ ሳይከልሱ፣ ሳይደልዙ አባቶቻችን እንዳስተማሩ ራሱ መድኃኔዓለም እንዳስተማረን ቤተ ክርስቲያንም እንደምታስተምረው በቅዱሳት መጻሕፍትም እንደተጻፈው መንፈስ ቅዱስ እንደገለጸው አድርጎ ማመን ነው። እንዲህ አድርጎ የሚያምን ሰው የዘላለም ሕይወት አለው። ከዘላለም እስከ ዘላለም ዘመን ለማይቆጠርለት ዕድሜ ሕይወት ይኖረዋል። ሕያው ሆኖ ይኖራል። ከማን ጋር? በባህሪው ሞት በመንግስቱ ሽረት ከሌለበት ከሕያው እግዚአብሔር ጋር። እግዚአብሔር በባህሪው ሕያው ነው፣ ሞት የለበትም። ሞት፣ ህልፈት፣ ውላጤ አይስማማውም። እርሱ በባህሪው ሕያው ነው። እንደዚሁም በጸጋ ለሚያምኑት፣ ለሚወዱት፣ ትእዛዙን ለሚፈጽሙ፣ ለሚያስደስቱት፣ ቢሳሳቱ እንኳ በንስሐ አበስኩ ገበርኩ ብለው ወደ እርሱ ለሚመለሱ በጸጋ ይህን የዘላለም ሕይወትን ይሰጣቸዋል። በሃይማኖት ለሚከተሉትና እስከ መጨረሻው ለሚያምኑት በጸጋ ከእርሱ ለተወለዱት ለወዳጆቹ የባህሪ ክብሩን ይሰጣቸዋል። ዕብራውያን ምዕራፍ 3። ስለዚህ እውነት እውነት እላችኋለሁ በእኔ የሚያምን ቢኖር የዘላለም ሕይወት አለው አለ። ለዘላለም የት ነው የምንኖረው? በማታልፍ በማትለወጥ በመንግሥተ ሰማያት፣ ሁልጊዜ ደስታ ባለባት፣ ጨረቃና ፀሐይ በማይፈራረቁባት፣ ክረምትና በጋ በሌለባት፣ እምባ ሐዘን ሰቀቀን በሌለባት፣ ከገቡ መውጣት ካገኙ ማጣት በሌለባት በመንግሥተ ሰማያት። እርሷም እግዚአብሔር ለወዳጆቹ እርሱን ላስደሰቱት ለቅዱሳን ያዘጋጃት፣ ዓይን ያላያት ጆሮ ያልሰማት፣ በሰው ሕሊና እንዲህ ትመስላለች፣ ይህን ታህላለች፣ እንዲህ ትሆናለች ተብሎ ያልተገመተች ናት። እኛን ሁላችንን እዚያ ነው የሚያስገባን። ተስፋ አለን፣ ያስገባናል። እግዚአብሔር ቸር ስለሆነ እንደ ሥራችን ሳይሆን እንደ ቸርነቱ መጠን መንግሥተ ሰማያት ያስገባናል። ግን ምን ከሆን ነው? ካመን ነው። እስከ ሞት ድረስ የታመንኩን የሕይወትንም አክሊል እሰጥሃለሁ ብሎናል ራዕየ ዮሐንስ ምዕራፍ 2።
እርሱም ደግሞ የታመነ ነው፣ የሕይወት አክሊል ይሰጠናል። በማን ፊት? በአባቱ በእግዚአብሔር አብ፣ በሕይወቱ በእግዚአብሔር መንፈስ ቅዱስ፣ በቅዱሳን መላእክት፣ በነገደ መላእክት ፊት፣ በጻድቃን በሰማዕታት ፊት፣ በዲያብሎስና በሰራዊቱ ፊት፣ በፍጥረት ሁሉ ፊት ልጄ ወዳጄ ሆይ ብሎ አክሊል ሕይወት ይሰጠናል። ስለዚህ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እመሰክርለታለሁ። በሰው ፊትም የሚክደኝን ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እክደዋለሁ ብሎ በማይታበል ቃሉ ተናግሮናልና ማቴዎስ ምዕራፍ 10 ቁጥር 32። ስለዚህ በእኔ የሚያምን የዘላለም ሕይወት አለው አለ። እዚህ በምድራዊ ሕይወት የምንጋደለው ለ50ና ለ40 ዓመት አይደለም ወይ? ያውም ጠብ ለማትል ኑሮ፣ ዛሬ በልተን ነገ ለምንራብበት፣ ዛሬ ጤነኞች ሆነን ነገ ለምንታመምበት፣ ዛሬ ደስተኞች ሆነን ነገ ለምናዝንበት፣ ለምናለቅስበትና ምን ነው ባልተፈጠርኩ ለምንልበት ጊዜያዊ ሕይወት። 1 ሜትር ወደኛ ገባ ብሎ ሰውየው አጥር ከሰራ ሽጉጥ እንመዛለን፣ ፍርድ ቤት እንካሰሳለን። ደሞዛችንን ያስቀነሰ ሰው ቢኖር ወይም አንድ ክፉ ነገር ከሰራብን ደማችን ይፈላል። ሰውየውን ለመስቀል እንሮጣለን። ሕይወታችንን እስከ መሰዋት እንደርሳለን። የዚህ ዓለም ዕድሜ ገፋ ቢል 70 ነው፣ በጣም ገፋ ካለ 80 ነው። ከዚያ በላይ ድካም ነው አለ ክቡር ዳዊት መዝሙር 89። ለዚች ዕድሜ እንዲህ ያለ መከራ ካየን ለመንግሥተ ሰማያትማ የቱን ያህል? እግዚአብሔር ራሱ ፀሐይ ሆኖ ሁልጊዜ ለሚያበራባት፣ እመቤታችን ጨረቃ ሆና ሁልጊዜ ለምትደምቅባት፣ ቅዱሳን እንደ ከዋክብት በመንግሥተ ሰማያት ለሚያበሩባት፣ ሁልጊዜ እግዚአብሔርን እያዩ ለሚደሰቱባት፣ ለዘላለም ሲኖሩ አንድም ቀን እንደኖሩ ለማይሰማቸው ለዚያች ሕይወት ምን ያህል መጋደል አለብን ይሆን? በሀገራችን የካቲት 23 የምናከብረው የአድዋ ድል አለ። ያን ያህል መስዋዕትነት የተከፈለው ለምድራዊ ሀገራችን ኢትዮጵያ ነው። ለሀገር መስዋዕትነትን መክፈል ፍቅረ ቢስ የሚገባ ነው። ለዚች ጥለናት ለምንሄደው ለምታልፈው ሀገራችን እግራችንን ለጠጠር፣ ደረታችንን ለጦር፣ አንገታችንን ለሰይፍ፣ ሰውነታችንን ለፍላት፣ ዓይናችንን ለጉጠት፣ ጀርባችንን ለግርፋት አሳልፈን ከሰጠን ለመንግሥተ ሰማያትማ ለዘላለም ለምንኖርባት ከእግዚአብሔር ጋር ተዋህደን ለምንኖርባት ለዚያችማ ምን ያህል መስዋዕትነት ያስፈልጋት ይሆን? ስለዚህ ነው ሃይማኖት ሕይወት ናት ያልነው። ግን አላወቅንላትም ወይም አላወቅንባትም። ስለዚህ ልንጠቀምባትም አልቻልንም። በሃይማኖት ያለች ሕይወት በእጅ ውስጥ እንደተያዘች ወፍ ናት። ሃይማኖት ከለቀቅናት ከበረረች በኋላ አናገኛትም። ወይም የነብር ጅራት ነው። የነብርን ጅራት እንደመያዝ ነው። በእጅ የያዙት የነብር ጅራት ከለቀቁት ጉድፈላ። ስለዚህ መጠንቀቅ አለብን። ቅዱስ ዮሐንስ የነገረን እናስተውል። ስለ ሕይወት ቃል ከመጀመሪያው የነበረውንና የሰማነውን በዓይኖቻችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን። ሕይወትም ተገለጠ አለ በአንደኛ ዮሐንስ ምዕራፍ 1። የባሕርይ አምላክ ኢየሱስ ክርስቶስ ተገለጠ። ሞት 5500 ዘመን ተንሰራፍቶ በነገሰበት ዓለም ውስጥ ቀጠሮ በደረሰ ጊዜ ሕይወት ተገለጠ። ሕያው እግዚአብሔር ፍጹም ሰው ሆነ። ለምን ቢሉ ሞትን በሞቱ ለመግደል፣ እርሱ ሞቶ የእኛን ሞት ለማጥፋት፣ በእርሱ ሞት የእኛን ሕይወት ለማብሰር ሕይወት ተገለጠ። በምን ተገለጠ? በሥጋ ድንግል ማርያም ተገለጠ። ከእመቤታችን ቅድስት ድንግል ማርያም ከሥጋዋ ሥጋን ከነፍሷ ነፍስን ነስቶ አንድ አካል አንድ ባሕሪ ሆኖ በሰው መጠን መጣ። የዘላለም ሕይወት ሕያው እግዚአብሔር ተገለጠ። ያንን ሕይወት ደግሞ እጃችን ዳሶታል፣ ዓይኖቻችን አይተውታል፣ ጆሮዎቻችን ሰምተውታል። ያንን ነው የምናወራላችሁ፣ ያንን ነው የምንመሰክርላችሁ አለ ቅዱስ ዮሐንስ። በእጃችን የዳሰስነውን፣ በጆሮአችን የሰማነውን፣ በዓይናችንም ያየነውን በስማ በለው ሳይሆን ራሳችን ምስክር ሆነን ያየነውን ስለ ሕይወት ቃል እናወራላችኋለን፣ እንመሰክርላችኋለን። ፍቁረ እግዚእ ቅዱስ ዮሐንስ አይተንማል እንመሰክርማለን፣ ከአብ ዘንድ የነበረውንም ለእኛም የተገለጠውን የዘላለምን ሕይወት እናወራላችኋለን ይላል። ሰው ከመሆኑ አስቀድሞ በአብ ዘንድ የነበረውና ከአብ አካል ዘእም አካል ባህሪ ዘእም ባህሪ የተወለደው እርሱ ከዘላለም እስከ ዘላለም በአብ ሕልውና በአንድነት በሦስትነት ይኖር የነበረ እግዚአብሔር እርሱ ከአብ ከመንፈስ ቅዱስ አንድነት ሳይለይ ሰው ሆኖ ተገለጠ። አይተነዋል፣ ዳሰነዋል፣ አንክድም። ስለ እርሱ እናወራላችኋለን። ከአብ ዘንድ የነበረውን ለእኛም የተገለጠውን ስለዚያ ስለ ዘላለማዊ ሕይወት እናወራላችኋለን። የዘላለም ሕይወት ኢየሱስ ክርስቶስ አሁን እዚህ እንዳለ በሃይማኖት እናረጋግጣለን። የማይታየውን እግዚአብሔርን እንደምናይ አድርገን የምናምነው በሃይማኖት ነው። ሃይማኖት ረቂቁ እግዚአብሔርን ተጨባጭ ያደርጋል። የማይወሰነውን እግዚአብሔርን በልባችን እንዲወሰን ያደርገዋል። ሃይማኖትም ያላዩትን እንዳዩት ያልያዙትን እንደያዙት ታደርጋለች አለ በድርሳን ዘቅዱስ ዮሐንስ አፈወርቅ 21 ቁጥር 80። በኪሩቤል ጀርባ ላይ የሚቀመጥ እግዚአብሔር፣ በአብ ቀኝ የሚቀመጥ እግዚአብሔር እኛ በእውነት በሃይማኖት ካመንነው ትሑት ነውና ልባችንን ዙፋን አድርጎ ይቀመጣል። እስከዚህ ድረስ እግዚአብሔር አይጸየፍም። ብቻ ከልብ እንመነው፣ ከልብ እንውደደው፣ ከልብ እንገዛለት። እርሱ አይንቅም። ሸረሪት ባደራበት ቤት ውስጥ እንኳ መጥቶ ይስተናገዳል። እግዚአብሔር ቤተ መንግሥት ካልሆነ አይልም። ብቻ እንመነው። እኛ የተሰጠንን ጸጋ አናውቀውም። በእጅ ያለ ወርቅ ከመዳብ ይቆጠራል እንዲሉ ሐዋርያው ቅዱስ ዮሐንስ በማስቀጠል እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን ይላል። ይኸውላችሁ ደግሞ እነርሱ በተጨባጭ አይተውታል፣ በሥጋዊ እጃቸው ዳስሰውታል። እንደ ሐዋርያው ቶማስ ዮሐንስ ምዕራፍ 20 ቁጥር 27። ወንጌላዊ ቅዱስ ዮሐንስም በደረቱ ተጠግቶ ጌታ ሆይ አሳልፎ የሚሰጥህ ማን ነው ብሎ እስከ መናገር ደርሷል። ዮሐንስ 21። ደቀ መዛሙርቱ አብረውት በሉ፣ አብረውት ጠጡ፣ ባደረበት እያደሩ በዋለበት እየዋሉ አይተውታል፣ ጨብጠውታል፣ ዳሰውታል። የእነርሱ ተጨባጭ ነው። እኛ ግን በዘመን ከእነርሱ በኋላ የተገኘን ስለሆን በእጅ ልንጨብጠው አንችልም። በምንድን ነው መጨበጥ የምንችለው ቢሉ በሃይማኖት ነው። ታዲያ በሃይማኖት እንድንጨብጠው ያንን መስማት አለብን። ያንን ነው የሚያወሩልን ሐዋርያት። እኛ አይተነዋል። አብረነው 3 ዓመት ከ3 ወር በሄደበት እየሄድን ባደረበት እያደርን ተመላልሰናል። አብረነው ውለናል። አብረነው አድረናል። የቃሉን ትምህርት የእጁን ታምራት አይተናል። ስለ ሁሉም እኛ ምስክሮች ነን ብለዋል። ስለዚያ ስለ ዘላለማዊ ሕይወት እናወራላችኋለን። የምናወራላችሁ የምንመሰክርላችሁ ከእኛ ጋር ኅብረት እንዲኖራችሁ ነው። እኛ አምነንበታል። እናንተ ምንም ባታዩት ከዘመኑ ደርሳችሁ ባትረዱት የእኛን ዓይን ዓይን አድርጋችሁ፣ የእኛን ጆሮ ጆሮ አድርጋችሁ፣ የእኛን እጅ እጅ አድርጋችሁ አምናችሁ ከእኛ ጋር ኅብረት እንዲኖራችሁ ነው። ከእኛ ጋር የዘላለም ሕይወት ወራሾች እንድትሆኑ፣ የስሙ ቀዳሾች፣ የመንግሥት ወራሾች እንድትሆኑ ነው። ያ ሕይወት ተገለጠ። ሰዎች ግን ሊቀበሉት አልቻሉም። ለምን? ክፉዎች ስለሆኑ፣ ሞትን ወደው ሕይወትን ጠልተው ያንን ሕያው እግዚአብሔር ለእኛ የዘላለም ሕይወት የሆነንን ሰቀሉት፣ ገደልነውም አሉ። እርሱ ግን በሥጋ ቢሞት በመለኮት ሕያው ነውና መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በሕቱም መቃብር ተነሳ፣ ለሐዋርያት ተገለጠ። 40 ቀን አብሯቸው እየበላ ሲያስተምራቸው ሰነበተ። በ40ኛው ቀን አረገ፣ በአባቱም ቀኝ ተቀመጠ። ለቤተ ክርስቲያንም ጸጋ መንፈስ ቅዱስን ላከ። በዓለም ሊፈርድ ዳግመኛም ይመጣል፣ አይቀርም። ይኸውላችሁ እንግዲህ ያ ሕይወት የዘላለም ሕይወት የሆነው እግዚአብሔር ዳግመኛ ይመጣል። እመጣለሁ ጠብቁኝ ብሎ ተናግሯል። ሲመጣ ግን ለምንድን ነው የሚመጣው? ሲመጣ ለመፍረድ ነው የሚመጣው። ዓለምን ለማሳለፍ ነው የሚመጣው። የሐዋርያትን ዓይን ዓይን አድርገው፣ የሐዋርያትን ጆሮ ጆሮ አድርገው፣ እጃቸውን እጅ አድርገው ሳያዩ ላመኑበት ወዳጆቹ እንደተናገረው እንደ ቃል ኪዳኑ የዘላለም ሕይወት ለመስጠት፣ ላላመኑበት ደግሞ የዘላለም ሞት ለመስጠት ይመጣል። ከዚህ በፊት በነቢያት አድሮ እመጣለሁ፣ እወርዳለሁ፣ እወለዳለሁ ብሎ በነቢያት የነገረውን ከሰዓቷ ሰዓት ከሰከንዷ ሰከንድ ሳያሳልፍ እንደመጣ አሁንም በጽኑ ቀጠሮ ለፍርድ ይመጣል። አመጣጡም በትሕትና ሳይሆን በልዕልና ነው። ከዚህ በፊት የሰውን ዘር ለማዳን ፈልጎ በግ ሆኖ ነው የመጣው። እነሆ የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ እንዳለ ቅዱስ ዮሐንስ መጥምቅ ዮሐንስ ምዕራፍ 1 ቁጥር 29። የእግዚአብሔር በግ አለ ቅዱስ ዮሐንስ መጥምቅ፣ ቀንድ እያለው የማይዋጋ በሸላቶቹ ፊት ዝም የሚል በግ ነው። ከቀን ሐሩር ከሌሊት ቁር የምንሰወርበትን የምንድንበትን፣ ጸጉሬን ለምን ትሸልቱኛላችሁ ብሎ የማይፈራገጥ የማይራገጥ የማይዋጋ በግ፣ በሚያርዱት ፊት አንገቱን አመቻችቶ የሚሰጥ በግ ሆኖ ነው የመጣው። ሲሰቅሉት ዝም፣ ሲመቱት ዝም፣ ሲተፉበት ዝም፣ ሲቸነክሩት ዝም፣ ሁሉም በዝምታ ገዛው። አሁን ግን እግዚአብሔር ዝም አይልም፣ የሚመጣው ለመፍረድ ነውና። ያ በግ የነበረው እግዚአብሔር አንበሳ ሆኖ ይመጣል። የይሁዳ አንበሳ የማይሸነፍ አሸናፊ ሆኖ ይመጣል። ቀበሮን ተኩላን ለማባረር በጎቹን ደግሞ ለመንከባከብ ይመጣል። ትንቢተ ኢሳይያስ ምዕራፍ 53 ቁጥር 7፣ መዝሙር 49 ቁጥር 3፣ ራእየ ዮሐንስ ምዕራፍ 5 ቁጥር 5 እና ራእየ ዮሐንስ ምዕራፍ 6 ቁጥር 18። እንግዲህ ለዛሬ ሃይማኖት የዘላለም ሕይወት መሆኗን ይኸው የዘላለም ሕይወት አምላካችን እንዴት እንደተገለጠና እኛም በምን መልኩ እሱን ማየት እንደምንችል ቅዱሳት መጻሕፍት የሚነግሩንን የቀደሙት አባቶቻችን ሐዋርያት የሄዱበትን እኛ እነሱ የሄዱበትን እነሱ ያደረጉትን እነሱ የሆነላቸውን ነገር ለእኛም እንዴት እንደሚሆንልን ለእኛም እንደሚደረግልን አምነን በዚህ መልኩ በሃይማኖት ሁሉን ነገር መቀበልና በዚያም በጽናት መመላለስ እንዳለብን የሚያሳስብ የሚያጠይቅ እግዚአብሔር የነገረን የዛሬው ትምህርታችን ነው። እቺ የነጻች የጎላች የተረዳች የተዋህዶ ሃይማኖታችን እንግዲህ በተለያየ መልኩ ከምታስተምረን ትምህርቶች አንዱ በሃይማኖት መጽናትንና በሃይማኖት መመላለስ የሚያስገኘውን ጥቅም ይኸው ከብዙ በጥቂቱ ከሙሉ በከፊሉ ለዛሬም በዚህ መልክ ተረድተናል ብለን ተስፋ እናደርጋለን። የምህረትና የደግነት ባለቤት በሃይማኖት አጽንቶ በምግባር አቅንቶ በየጊዜው በየሰዓቱ እሱን እየጠራን እሱን እየተማጸን በሃይማኖት ስንኖር በእምነት ስንመላለስ ምንም የሚጎልብን ነገር እንደሌለ ሁሉም በእጃችን ጭብጥ አድርገን መያዝ እንደምንችል እያመንን እያሳመን የምንኖርበትን ጥበብ ማስተዋሉን አሁንም ለሁላችንም በደግነቱ ብዛት እንዲሰጠን እንዲያበዛልን ፈቃዱ ይሁንልን። ኦርቶዶክሲያ ከተባለው መጽሐፍ ነው ይህን መልእክት ያገኘ ነው። በሕይወት በነበሩ ጊዜ የተለያዩ ስብከቶቻቸውን በዚህ መልኩ በመጽሐፍ ተደጉሶ ያገኘ ነው። የመምህር ግርማ ከበደ በስመ ጥምቀታቸው የገብረ እግዚአብሔር ትምህርቶች ነበሩ። የኔም መምህር ነበሩ። ወንጌልን በስራ እየተረጎሙ የሚናገሩትን አምነው በዚች በነጻች በጎላች በተረዳች በአንዲቷ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን የሚሰጠውን ትምህርት በእንባ በሃይማኖት በትጋት በጽናት እግዚአብሔር አምላካችን በእውነት በሳቸው ላይ አድሮ ይነግረን እንደነበረ እስካሁን ድረስ ፊቴ ላይ ያለ በእውነት የመምህር ግርማ ከበደ ወይም የገብረ እግዚአብሔርን በረከት ለሁላችንም ያሳድርብን። እስከ ዘላለሙ ድረስ በልቤ ታትመውልኝ እዚህ ለመድረስ ወይም ደግሞ በመንፈሳዊ ሕይወት የበለጠ እንድጸና እንድተጋ ያደረጉኝ ታላቅ መምህሬ፣ አባቴ፣ መካሬ፣ መካሪያችን ነበሩና አሁንም በረከታቸው ትደርብን። ተናግረው ስለማይዘልቁላት ሁልጊዜም ስለ እሷ ሲመሰክሩ በእንባ እየታጀቡ እናታችንን እመብርሃንን ከአንስት ዓለም መርጦ አንቺን እናት አድርጎ የሰጠን መድኃኔዓለም ልጅሽ ወዳጅሽ ይክበር ይመስገን እያሉ ስለ እሷ የመሰከሩላት አዛኝት እናቱ እመብርሃን ከልጇ ከወዳጇ እቅፍ እንድታሳርፍልን ከቅዱሳኑ ማህበር እንድትደምርልን የአማላጅነት ጸጋዋ በእውነት እናምናለን። እሳቸው መቼም በዛ እንዳሉ እንደው የእናታችን ፍቅር በበለጠ ደግሞ በስቶላቸው ከቅዱሳኑ ጋር አብረው በዚያ እግዚአብሔር በጠራቸው ባዘጋጀላቸው ቦታ ሆነው እያመሰገኑ እንዲኖሩና እኛም ደግሞ እዚህ ለባከነውም ጸሎታቸው እንዳይለየን የእሱ የአምላካችን አሁንም የተቀደሰ ፈቃዱ ይሁንልን። ይቆየን፣ የቀጠሮ ሰዎች ይበለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። የቀጠሮ ሰዎች ይበለን፣ እድሜውን ያበድረን። በዚህም ዘመን ደግሞ እንደዚሁ ልንሰማ የሚያስፈልገንን መስማት ብቻ አይደለ ከትላንት ዛሬ በተሻለ የሚለወጥ ልቦና አምላካችን ለሁላችንም እንዲሰጠን ደጅ እየጠናን የምንከታተለውን ይህችን እንከን የሌለባትን እግዚአብሔር አምላካችን ለሁላችንም እንኖረንባት መንግስቱን እንወርስባት ዘንድ የሰጠንን የነጻች የጎላች የተረዳች የአንዲቱን የቀደመችይቱን ለቅዱሳን ፈጽሞ አንድ ጊዜ የተሰጠችውን የተዋሕዶ ሃይማኖታችንን አስተምሮች በተለያዩ ርዕሰ ጉዳዮች መከታተላችንን እሱን አምላካችን አጋዥ አድርገን እንቀጥላለን። ከኛም ይሁን ምንም ነገር የለም፣ እሱ ካልረዳ ምንም ማድረግ አንችልምና አምላካችን አሁንም ለክስ ለወቀሳ ለመፈራረጃ ለሁላችንም እንዳያደርግብን ሰምተን ለክብር እንዲያደርግልን እባክህ አምላካችን ሆይ አደራህን ስንጠራ ስንማጸንህ ቃልህን ስንሰማ ልባችንን ክፈትልን ብለን እየሰማን ደገኛውን ክብር ለሁላችንም እንዲያላብሰን ለዚያ እንዲያደርሰን ፈቃዱ ይሁንልን። እመብርሃን አሁንም እንደ ዓይን ጥቅሻ በሚደርሰው በማያሳፍረው ጸሎቷ አፍጣኒተ ረድኤት አቁራሪተ መዓት ርርተ ሕሊና ርርተ ልቡና ፊት በማያስመልሰው አንገት በማያስቀልሰው ዘወትር እኛን በሚጠብቀው ቃል ኪዳኗ የሁላችንንም መጨረሻ ራርቶ እኛን በሚመለከተን ልቦናዋ ታሳምርልን። አስራት አድርጌ ሰጥቼሻለሁ ብሎ የሰጣትን ሀገራችን ኢትዮጵያን ደግሞ ሕዝቦቿን በደህንነት በፍቅር በመተሳሰብ በእውነት አምላካችን እንዲጠብቅልን መጨራረሱን መከፋፋቱን ፍቅር መታጣቱን እሱ አስወግዶልን ከሱ የሆነውን ሰላሙን በምህረትና በደግነቱ ስላዛኝት እናቱ ስለማያሳፍረው ጸሎቷ ስለገባላት ቃል ኪዳን አማኔ ብሎ በራሱ በገባላት ቃል ኪዳን ሁሉ አምላካችን እንዲጎበኝልንና ሕዝባችንን ከዓይነ ሞት እንዲሰውርልን መልካሙን ጊዜ እንዲያቀርብልን የእሱ የአምላካችን የልጇ የወዳጇ የተቀደሰ ፈቃዱ የእሷ የእናትነት ፍቅሯና አማላጅነቷ እንዳይለየን የቅዱሳን ሁሉ ጸሎት ሕዝባችን ሀገራችን ከክፉ እንዲጠብቅልን አሁንም ፈቃዱ ይሁንልን። አሜን። ይቆየን። የቀጠሮ ሰዎች ይበለን። ማህደረ ተዋሕዶን ለሚያደምጡ ሁሉ እንግዲህ እንደ ቸርነቱ ይህንን ስትሰሙ እናንተም ለሌሎቹም ማዳረሳችሁን እንዳትረሱብን ከወዲሁ ለመጠቆም እንወዳለን። ምናልባት እንግዲህ በፕሮግራሙ ላይ አስተያየት ካላችሁ፣ ረዝሞባችሁ ከሆነ ወይም ሌላ እንድትሰሙት የምትፈልጉት መልእክቶች ካሉ ንገሩን። በእጃችን ካሉ ምንጮች እየጠቀስን እያመጣን ልንሰማ እንሞክራለን። የመጽሐፍ ቅዱስ ንባባችን፣ የተለያዩ ጸሎቶች ደግሞ ከመጽሐፍት ያሉ ጸሎቶች እኛ እንድናገኛቸው እንድንሰማቸው የሚያስፈልጉ አምላካችን ደጅ የምንጠናባቸው፣ በአጠቃላይ ብቻ ግን ከተለያዩ ቅዱሳት መጽሐፍት አምላካችን የፈቀደልንን ይህቺ ተዋሕዶ ቤተክርስቲያናችን ምንም የማይጎልባት እጇ ሙሉ ነው፣ ቤቷ ሙሉ ነውና ከዛ እያወጣን ቀንጨብ ቀንጨብ እያደረግን ለድነታችን ለነፍሳችን የሚበጀንን አንዳንድ መልእክቶችን እንግዲህ ስለምናስተላልፍ ይሄ ቢደርሰን ይሄ ቢቀርብልን ብላችሁ የምታስቡት ነገር ካለ በእጃችን ካለ ከሌለም እየጠያየቅንም ቢሆን ወደ እናንተ ለማድረስ ከወዲሁ እንደው ጠቆም ለማድረግ እንወዳለን። በአጠቃላይ ስለ መርሃ ግብሩ ያላችሁን አስተያየትም በዚህ ላይ ልትሰጡን ትችላላችሁ። በተለይ በተለይ ግን ማዳረስ ለሌላ ሰው እንዲሰማ ማዳረስን እንዳትረሱብን። አሁንም subscribe ማድረጉን like፣ share ማድረግ የምንለው ማለት ነው። እንግዲህ በዚህ መልኩ የእናንተ አስተዋጽኦ ያስፈልጋልና የተቻላችሁን እንድታደርጉ ነው። ለሁሉም አንድም ሁለትም 10ም 100ም ሰው ሰማው ለሁሉ እግዚአብሔር አምላካችን በእውነት በእያንዳንዳችን ልቦና ሊያሳድር የወደደውን ለዕለቱ የሚያስተምረንን ዋጋ ለምናገኝበት ነገር እንዲያተጋን የምንከታተለው ስለሆነ ይህንን እንግዲህ በእናንተ ማድረግ የሚገባችሁ እንድታደርጉ ከወዲሁ ለመጠቆም እንወዳለን። ሰላም እግዚአብሔር ከሁላችን ጋር ይሁንልን። ይህንን ደግሞ የመኖሪያ ፈቃድ አድርጎ የሰጠንን አዲሱን ዘመን ቸርነትና ምሕረቱ የበዛ አምላካችን በስጋም በነፍስም የምንጠቀምበት ከሱ መልካም የሆነውን የምንቀበልበት የምናገኝበት እንዲያደርግልን የመድኃኔዓለም ፈቃዱ ይሁንልን። አሜን። ይቆየን።